እንደ አቢ ደምደም መሆን የሚችል ማን ነው? አቢ ደምደም፣ አቢ ደምደም ደግሞ ማን ነው? የብዙዎቻችሁ ጥያቄ እንደሚሆን እገምታለሁ። ተከተለኝማ ልንገራችሁ። አቡ ዳውድና ጦብራኒ ከአነስ ብኑ ማሊክ ረዲየላሁ አንሁ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ቀን ለሰሃቦቻቸው ከእናንተ መካከል እንደ አቢ ደምደም መሆን የሚችል ማን ነው በማለት ጠየቋቸው። ሰሃቦችም የአላህ መልእክተኛ ሆይ አቢ ደምደም ደግሞ ማን ነው በማለት በግርምት ጠየቋቸው። እሱማ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ እሱማ ባነጋ ቁጥር ጠዋት ላይ በመነሳት ጌታዬ ሆይ እኔ ነፍሴና ክብሬን ሰጥቼሃለሁ የሚል ሰው ሲሆን የሚሰድቡትን መልሶ አይሰድብም፣ የበደሉትን አይበድልም፣ የመቱትንም አይመታም አሏቸው። የአቢ ደምደምና የአባታችን አደም ዓለይሂ ሰላም ልጅ ታሪካቸው ተመሳሳይነት አለው። ወንድሙ ሊገድለው በዛተበት ወቅት እንዲህ በማለት ነበር የመለሰለት።
لئن بسطت إلي يدك لتقتلني ما أنا بباسط يدي إليك لأقتلك إني أخاف الله رب العالمين.
ልትገድለኝ እጅህን ወደ እኔ ብትዘረጋ እኔ ልገድልህ እጄን ወደ አንተ ምዘረጋ አይደለሁም። እኔ የዓለማትን ጌታ አላህን እፈራለሁና አለ። አቢ ደምደም ታሪኩ አጭር ቢሆንም ከስብዕናው የምናገኘው መልእክት ግን ግዙፍ ነው። በዋናነት ከምጽዋት ወይንም ሰደቃ ምንም የሚሰጠው ነገር የሌለው ሰው ስሙና ክብሩን አሳልፎ በመስጠት ብቻ እሱን ያሙ ሰዎች ወንጀል ውስጥ እንዳይወድቁ ዋስትና ሊሰጣቸው እንደሚችል እንማራለን። ቢያሙኝም በእኔ ምክንያት መጠየቅ የለባቸውም፣ ስጋዬ ለእነሱ ሐላል ነው የሚል ይመስላል አቢ ደምደም። ወዳጆቼ፣ በእኔ ምክንያት አንድም ሰው መጠየቅ የለበትም ማለት ምንኛ ለሰው ልጅ ማዘንና መቆርቆር ነው። የዘመናችን የሰብአዊ መብት ታጋዮችስ ይህን ያህል ተጉዞ ይሆን? ብቻ የአቢ ደምደም ነገር ይገርማል። በምጽዋት ወይንም ልግስና ዙሪያ ታዋቂው ኢማም ኢብኑል ቀይም ሲናገሩ ልግስና 10 ደረጃዎች አሉት ካሉ በኋላ ከነኚህም መካከል የራስን ክብርና ስም መለገስን በሰባተኛ ደረጃ ላይ ቆጥሯል። ወዳጆቼ ሆይ፣ የአቢ ደምደምን ሁኔታ ሳስበው ውስጡ እንዲህ የሚል መሰለኝ። ጌታዬ ሆይ፣ ሰዎች ሁሉ ከገንዘብና ንብረት የሚለግሱት ነገር አላቸው። እኔ ግን የምሰጠውም የምለግሰውም ነገር የለኝምና ይህንኑ ስጦታዬን ተቀበለኝ። የሰደበኝና ያማኝ ሰው ሁሉ ነጻ ነህ፣ ዕዳ የለብህም፣ በእኔ ምክንያት አትቀጣም ብየዋለሁ። ታዲያ ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም በአቢ ደምደም ሁኔታ በመደነቅ ይመስላል ማን ነው ከእናንተ ውስጥ አቢ ደምደምን መሆን የሚችል በማለት የሚጠይቁት። በእርግጥ ነገሩ አላህ ሱብሓነሁ ወተዓላ ላገራለት ሰው ካልሆነ በስተቀር እጅግ ከባድ ነው። ወዳጆቼ ሆይ፣ አንዳንድ ጊዜ ባላሰብነው መልኩ ከግብራችን ጋር የማይዛመድ ስም ሊሰጠን ይችላል። ለማስተካከል ስንወድቅ ስንነሳ፣ ለዲናችን ስንሮጥ፣ ለኡማው ስንታትር፣ ስንጽፍ፣ ስንናገር፣ ስንከራከር ፈጽሞ የማይመስልና ያልጠበቅነውን ነገር ልንባል እንችላለን። ያለአንዳች ጥቅም እንደማንሮጥ ተደርጎም ሊወራብን ይችላል። እውነተኛ የአላህን ውዴታ ፈልገንና ለዲኑ አስበን የምንሰራ ከሆነ ምንም እንኳ የሚወጡልንና የሚሰጡን ስሞች ከባድ፣ አሳማሚና አስደንጋጭ ቢሆኑም ፈጽሞ ልንሸብር አይገባም። ባይሆን እንደ አቢ ደማም እንሁን። የሰደብንን መልሰን አንስደብ፣ የበደለንን አንበድል፣ የመታንን ለመምታት አንጋበዝ፣ ከመሃይማን ጋር ጊዜ አናጥፋ። እነሱ አላወቁምና ይቅር እንበላቸው። ያኔ በአላህ ፍቃድ የሁለቱንም ዓለም ስኬት እንጎናጸፋለን። እንደ አቢ ደማም እንሁን። ሰው እንዲህ ያለን ብለን አንጨነቅ። ሰው ስላለ አይሙቀን፣ ሰው ስላላለም አይብረደን። ደረታችን፣ ትዕግስታችን፣ ጽናታችን፣ ይቅርታችን ሰፊ ይሁን። የበደሉን ሰዎች ካሉ የመጀመሪያዎቹ ተጎጂዎች እነሱ ራሳቸው ናቸውና እንዘንላቸው።
ላጠፉብን ይቅር እንበላቸው፣ ከይቅርታ በላይ ጣፋጭ በቀል የለምና። ወዳጆቼ ሆይ፣ ከድርጊት በፊት የነገሮችን ትርፍና ኪሳራ ከወዲህ መገመትና ማመዛዘን ብልህነት ነው። አሁን የዋህነት ሞኝነት አይደለም። መታገስና መፍራት የተለያዩ ነገሮች ናቸው። በትንሹ በትልቁ ከሰዎች ጋር መጋጨት፣ ከመሀይማን ጋር መጣላትና መልስ መሰጣጠት የጥሩ አማኝ ባህሪ አይደለም። ምንም ለነገሮች መልስ መስጠት የሚቻል ቢሆንም ሰምቶ መቻልና ንቆ መተው ለበለጠ ውጤት የሚያበቃ ከመሆኑም በላይ የበሳልነት ምልክት ነው።